ሱዳን ከኢትዮጵያ ጋር የጠበቀ ቅንጅት በመፍጠር በሀገሪቱ ድንበር መካከል የታጠቁ ኃይሎች እንዳይንቀሳቀሱ እንደምትከላከል አስታወቀች።
ሁለተኛው የዓለም አቀፍ ድንበር ቁጥጥር ማጠናከርና የትኛውም የታጠቁ ኃይሎች በሁለቱ ሀገራት መካከል እንዳይንቀሳቀሱ መወሰኗን ሱዳን አስታውቃለች። የሱዳን መንግስት ባወጣው መግለጫ በሁለቱ ሀገራት መካከል በድንበር አካባቢ ለተፈጠሩ ችግሮች አፋጣኝና ዘላቂ መፍትሄ ለማምጣት በሱዳን ሪፐብሊካኖችና በኢፌዴሪ አመራሮች መካከል በተጀመረው ውይይት ማዕቀፍ ውስጥ የታጠቁ ኃይሎች ወደ ሱዳን ግዛት እንዳይገቡ በኢትዮጵያ በኩል የታየው የበጎ ፍቃድ እርምጃ የጸጥታውና የመከላከያ ምክር ቤት የቴክኒክ ኮሚቴ ዛሬ ጁላይ 17 ቀን 2022 ባካሄደው ስብሰባ ወስኗል።
በፕሬዝዳንቱ በሚመራው የጦር ኃይሎች ጠቅላይ አዛዥ የሽግግር ሉዓላዊነት ምክር ቤት የጦር ኃይሎች ጠቅላይ አዛዥ ሌተናል ጄኔራል አብዱል ፈታህ አልቡርሃን አብደል ራህማንና በሽግግር ሉዓላዊነት ውስጥ ወታደራዊ አካል በተገኙበት የሚከተለውን ውሳኔ ተወስኗል። መልእክቱን ተከታትለን እንመለስ።
بسم الله الرحمن الرحيم. قال تعالى في محكم تنزيله: وإن جنحوا للسلم فاجنح لها وتوكل على الله إنه هو السميع العليم. صدق الله العظيم.
በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው። ወደ ሰላም ቢዘነጉም ወደ እርሷ አዘንብል፣ በአላህ ላይ ተመካ፣ እርሱ ሰሚው አዋቂው ነውና። ይህ የቁርአን አንቀጽ ነው። የአላህ ንግግር እውነት ነው። የተከበራችሁ የሱዳን ሕዝቦች፣ በሁለቱ ሀገራት መካከል በድንበር አካባቢ ለተፈጠሩ ችግሮች አፋጣኝና ዘላቂ መፍትሄ ለማምጣት በሱዳን ሪፐብሊካኖችና በኢፌድሪ አመራሮች መካከል በተጀመረው ውይይት ማዕቀፍ ውስጥ የታጠቁ ኃይሎች ወደ ሱዳን ግዛት እንዳይገቡ በኢትዮጵያ በኩል ያሳየው በጎ ፈቃድ እርምጃ የሚደነቅ ነው። የጸጥታውና የመከላከያ ምክር ቤት የቴክኒክ ኮሚቴ ዛሬ ጁላይ 17 ቀን 2022 ባካሄደው ስብሰባ የተለያዩ ውሳኔዎችን ወስኗል። በፕሬዝደንቱ በሚመራው የጦር ኃይሎች ጠቅላይ አዛዥ የሽግግር ሉዓላዊነት ምክር ቤት የጦር ኃይሎች ጠቅላይ አዛዥ ሌተናል ጀነራል አብዱልፈታህ አልቡርሃን አብደልራህማን እና በሽግግር ሉዓላዊነት ውስጥ ወታደራዊ አካል በተገኙበት የሚከተለውን ውሳኔ ወስኗል። በመጀመሪያ ከዛሬ እሁድ ጁላይ 17 2022 ጀምሮ የቃላባት ድንበር ማቋረጫ ለመክፈት ተወስኗል። ሁለተኛው የዓለም አቀፍ የድንበር ቁጥጥርን ማጠናከርና የትኛውም የታጠቁ ኃይሎች በሁለቱ ሀገራት መካከል እንዳይንቀሳቀሱ መከላከል በሁለቱም ወገኖች ጥብቅ ቅንጅት እየተሰራ ነው።
والمستعان.